አሁንም በረከትን አፈቅረዋለሁ እወድሃለሁ አለችው ማለት ነው። የእውነት እንደ ሶሲ አይነት መልካምና እንደ ሶሲ አይነት እጅግ እጅግ ለሰው አሳቢ፣ ቅን አሳቢ፣ የእውነት የቤት አጋዥ እንዲሁም እህት ጓደኛ ያጋጥማችሁ ለሁላችሁም ማለት ነው። ምክንያቱም ሶሲ ናት የዚህ ሁሉ ዋና መንስኤ፣ ዋና ተጫዋች እዚህ ላይ እሷ ነች። ምክንያቱም ለማቀራረብ ብዙ ነገር ታክታለች፣ ብዙ ነገር ለፍታለች። ጌድ እንትና በረከትን ሳይቀር ከቤት ሁሉ አስወጥተዋለች። ናርድን ቤት አንጥታለች። ብዙ ነገር መስዋዕት ከፍላለች። እና ከዚህ መስዋዕትነት እንግዲህ ዋነኛው የተጫወተችው ሶሲ ነች። እና እንደ ሶሲ አይነት መልካም ሰው ያጋጥመን፣ እኛም መልካምነትን የምንማር ይሆን። እንግዲህ ጌዲ በስተመጨረሻ የእውነት ቅብጅርጅር ያለ ነገር ታገቢኛለሽ ወይ ብሎ ናርዲን ጠይቃት፣ የእውነት የናርዲ መልስ ምን ይሆን? አገባሃለሁ ትለዋለች እንዴ? ካለችማ ጉድፈላ። ናርዲ እኮ ሁለቱንም ትወዳለች ማለት ነው። አይ ምክንያቱም ጌዲ የጠፋ ጊዜ እኮ ስለ ጌዲ ብዙ ነገር ስታስብ ነበር፣ ስትጨነቅ ነበር ማለት ነው። ስለዚህ ከበረከትና ከጌዲ ማንን ነው እሺ የምትለው? ወይኔ እኔ ግን የሚመስለኝ ማለት ነው አውቀው በረከትና ጌዲ ተነጋግረው በረከት ለናርዲ ቀለበት አደርግላታለሁ ብሎ ከዛ ደግሞ ጌዲ ደግሞ ለሄለን፣ ስለዚህ አውቀው አስደንግጠው ቀለበት ሊያደርጉላቸው ይመስለኛል እንጂ በፍጹም አይጋቡ። ምክንያቱም እኔ ለሄለን በቃ አሁን ላይ ጥሩ አስተሳሰብ ጥሩ ፍቅር አለኝ ብሎ ለእናቱ ነግሯታል ማለት ነው። መቼም እናቱን ይሄን ያህል የሚዋሻት አይመስለኝም። ይሄን ያህል የወረደ ሰው ነው እንደሱ በእናቱ የሚቀልደው? ኧረ እናቱን እንደዛ ደስታ አስደስቶ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ቀጣዩን part ይዤ መጥቻለሁ። እንግዲህ የጌዲ እናት በጣም ተጨንቃ ናርዶስንና በረከትን ሳይቀር ልጄ አንድ ነገር ከሆነ ከእናንተ ራስ አልወርድም፣ እናንተ ናችሁ እንደዚህ ያደረጋችሁት፣ የልጄ መጥፋት የእናንተ እጅ አለበት። ናርዶስ ደግሞ እዚህ ሁሉ ጣጣ ውስጥ አንቺ ነሽ ያስገባሽው። አፈቅርሃለሁ፣ እወድሃለሁ፣ ጊዜ ስጠኝ ወደ አንተን እንዳፈቅር ብለሽ ጊዜ ከሰጠሽ በኋላ ነገር ግን አንቺ አማራጭሽን ስታገኝ ላሻልሽው እና ይሄ የአንቺ ጥፋት ነው እያለች ናርዲንም በጣም ተቆጥታት ነበር። ናርዲም ደግሞ በራሷ በጣም ተጨንቃ ነበር። ምክንያቱም የዚህ ሁሉ መንስኤ እኔ ነኝ፣ ተናድጄና ያኔ ይሉኝታ ባይዘኝ ይሉኝታ ይዞኝ እሺ ጊዜ ስጠኝ ብዬ ባልለው ኑሮ አሁን ላይ ጌዲ አይበላሽም ነበር፣ አሁን ላይ ጌዲ አይጠፋም ነበር እያለች በጣም ራሷን እየወቀሰች ነበረ። ነገር ግን ያ ሁሉ አልፎ እንግዲህ ጌዲ በሰላም ተመልሶ እቤቱ ቁጭ ብሏል። ከዛም በኋላ እንግዲህ ማዘር ከውጭ ስትመጣ ወይኔ ልጄ ለምንድን ነው እንደዚህ ያስጨነከኝ? ምን አደረግኩ? ምን ያጠፋሁኝ? እያለች በጣም እናቷ አለቀሰች። እማዬ ይቅርታ ከራሴ ጋር መሆን ፈልጌ ነበረ ምክንያቱም ሁሉም ነገር ዝብርቅርቅርቅ ድብልቅልቅልቅ ብሎብኝ ነበረ እና ለዛ ነው ስልኬን አጥፍቼ ራሴን ሰብስቤ ምናምን አላም ማለት ነው። ተው ልጄ ተው። ታዲያ እኔ እረብሽሃለሁ እንዴ? እኔ እናቴ ጊዜ ስጪኝ ብትለኝ እኔ የምረብሽ እናት ነኝ ስትለው እንደዛ ማለት አይደለም። ከዛ ሄሉ መጣች። እንዴ ሄለን አንቺም እዚህ ነሽ እንዴ? አዎ ጌዲ የሚወደውን ምግብ እየሰራሁለት ነው አለች። አዎ። ከዛም በኋላ እናቴ እንግዲህ ናርዶስን ረስቻታለሁ አለ። ምን ማለት ነው? በቃ ከዚህ በኋላ ወደ ራሴ ተመልሻለሁኝ። የራሴን ህይወት ራሴ መምራት አለብኝ። ድሮም አልሆነ ቦታ ነው የገባሁት፣ ባልሆነ ሰው ነው ልቤን ያቆሰልኩትና እናማዬ በቃ እያለ እንግዲህ ለእናቱ ሲያወራት ልጄ የእውነትህን ነው እየዋሸኸኝ አይደለም አይደል? እንዴ እማዬ ለምንድን ነው የማዋሽሽ? ኧረ አልዋሸሁሽም አላት። ከዛም በኋላ እሺ በቃ አሁን ከሄለን ጋር ሻይ ቡና ልጋብዛት ብለው እንግዲህ ሻይ ቡና እየተገባበዙ ከዛም በኋላ በጣም አመሰግናለሁ ሄለን እያላት ነው። እንዴ ማለት ሁሉንም ነገር ስላስተካከልሽልኝ ስለቀየርሽኝ እኔ ጋ አብረሽ ስላለሽ አላት። ኧረ እኔም ማመስገን አለብኝ። እኔ እኮ ለራሴ ነው ብዬሃለሁኝ፣ ለራሴ ስል ነው ለፍቅሬ ስል ነው እንደዚህ ያደረግኩት አለችው። ከዛም በኋላ ታውቂያለሽ ግን ታምንኛለሽ አይደል እኔን አላት። አዎ አምናሃለሁኝ አለችው። በቃ እሺ እንደዛ ከሆነ ግን ዛሬ እራት ግብዣ ላይ መሄድ አለብን። ምንም አልደበረሽም አይደል አላት። አረ ምንም፣ ደግሞ አንቺ አይደለሽ እንዲ ያልሽው ነገሮችን ፊት ለፊት መጋፈጥ አለብህ ብለሽ አንቺ ነግረሽኝ የለ? ስለዚህ እኔም የናርዶስን አይን እያየሁ ምግብ መብላት እፈልጋለሁኝ፣ ሁሉንም ነገር ፊት ለፊት መጋፈጥ እፈልጋለሁ ሄሉ አላት። እሺ በቃ ችግር የለውም አለችው። በሌላ በኩል እንግዲህ በረከትና ናርዲ ተደዋውለው እያወሩ ነበረ። ከዛ ዛሬ አትመጣም እንዴ ግብዣው ላይ አለችው። ምግቡን አንቺ ነሽ የሰራሽው አላት። ያንቺ እጅ በጣም ናፍቆኛል ስትለው ወይ ጉድ፣ አረ ሶሲ ነች። ውይ እንደዛ ከሆነ ወይም ምሳው ላይ ላግዛችሁ እንዴ ለመስራቱ አለ። አይ አይ እንደዛ አይደለም ተው። ውይ ብታይ ያንቺ እጅ በጣም ናፍቆኛል፣ ደግሞ አልጋው ብታይ ይሄ የሆቴሉ አልጋ ወገቤን በጣም ቁርጥ አድርጎኛል እያለ እያወራት ነበረ። ከዛ አይ ካልሆነ በቃ እዚህ ኧረ ተይኝ፣ ካልሆነ ያንን ሰርቪስ እከራያለሁ ሲል እህ ሰርቪስ ተከራየ እንዴ ስላት አዎ አናጋው ተከራይቶታል። ይቺ ጠጋ ጠጋ ቆይ ከሶሲ ጋር አውርታችሁ ነበር እንዴ አለችው። አረ አይ አይ አላወራንም፣ ምን ተፈጠረ አላት። እሺ እንደዛ ከሆነ ያው መቼም ሶሲ ናት እንደዛ አይነት ስበብ የምታበዛው ብዬ ነው አለችው። አረ በፍጹም እንደዛ አላወራንም። አናጋው እንግዲህ ከሌላ ሴት ጋር ምሳ ግብዣ አለኝ ብሎ በጣም ቤት ግብዣ አለኝ ብሎ ሲላት ለሶሲ በጣም ተናደደች። ቆይ እኔ ሳይሉ ልቤ ውስጥ አስገብቼ ምንኛ ስቃይ ነው እንዲ የት አባቱ እያለች በጣም እየተናደደች ነበር። ለናርዲ ራሱ መጣ ሰርቪስ ተከራይቷል አለቻት። ምን? አዎ ያው እንግዲህ ምንም ቀዳዳ እንኳ ባይሸፍንም ግን ተከራይቷል። ማን ነው የተከራየው? ኧረ የቤት ሰው ነው፣ የቤት ሰው ነው ማለት አንቺዬ ቆይ ዝም ብሎ የበረሃ ነው ካላልኩሽ በቃ እኔ ያንን በረሃ ካላነሳው አታውቂውም ማለት ነው። ይሄው እናጋው እንዴ! አዎ እንግዲህ ተከራይቷል። ያው ከዚህ በኋላ ወይ ጉድ ይገርማል አለች። ለማንኛውም ቤቱን ኪራይ ተቀብለሽ ግማሹን ለቤት ዕቃ ሟይ፣ ግማሹን ደግሞ ገጠር ለእናትሽ ላኪ ስትላት አይ አንቺ ይሆናል ብለሽ ነው አለች። እንዴ ምን ነው ቀብድ ተከፍሎ የለ እንዴ የስራ ማስጀመሪያ ከስራውም ወጥቷል። ምን ያርግ ብለሽ ነው ወጥቷል እያለች እንግዲህ እያወረቻት ነበረ። ከዛ በጣም ክችን ተናዳ ከዛ ጌዲ ደወለላት ለናርዲ። ጌዲ ደውሎላት ለናርዲ እንዴት ነሽ ናርዲ፣ በጣም ይቅርታ አስጠነከን እኮ አለችው። ከዛም በኋላ አዎ በጣም ይቅርታ ስለጠፋሁኝ፣ ነገር ግን ዛሬ ላገኝሽ ፈልጋለሁኝ ወይም እቤት ነኝ ሲላት አይ እቤት እንኳ አልመጣም፣ ነገር ግን እቤት ዛሬ በረከትን ስለጋበዝኩት እሱ ጋር መምጣት ትችላለህ አለችው። ከዛም በኋላ እሺ ሄለን ጋር እንመጣለን ሲል እንግዲህ በጣም ተቀያየረች ሶሲ ማለት ነው። ምን እያደረግሽ ነው ጭራሽ እስከ ዛሬ አንዴ ያቺ እህትሽ ታበላሻለች ብዬ ለእህትሽ የቀመምኩትን መድኃኒት አናጋው ጠጥቶ አበላሸብኝ። ከዛ በፊት እነ ሜላት፣ አሁን ደግሞ ጭራሽ ጌዲን አንጥተሽ ምን ለማድረግ ሞክረሽ ምን ለማድረግ እየሞከርሽ ነው አለች። አይ በጣም ይቅርታ እሱ እኮ እንደውም ተቀይሯል መሰለኝ ታውቂያለሽ። አይ እንደዛ አይደለም ሄለን ጋር ነው የምንመጣው እያለ ብሎኛል አለቻት። ከዛ ሶሲ ተይ እስኪ እባክሽ፣ ምክንያቱም ሄለንን አንቺን ለማስቀናት ነው የሚጠቀምባት እንጂ የእውነት እሷን ወዷት መስሎሽ ነው? ቆይ አንቺ ግን ምን አይነት ጅል ነሽ? ለምንድን ነው እንዶ እስኪ እንዲ እንዶ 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 እያለች በጣም ተናደደች። ሶሲ በጣም ይቅርታ እሺ፣ እንደዛ ከሆነ አንድ ጥያቄ ልጠይቅሽ አለቻት። ምንድን ነው? ጌዲን በረከትን ታፈቅረዋለሽ? ምን? አዎ እናቴ ትሙት፣ እኔ ከዚህ በኋላ በረከትን አፈቅረዋለሁ ወይም ደግሞ አላፈቅረውም ካልሽኝ በፍጹም ድጋሚ አንቺን አልጠይቅሽም። አሁን ንገሪኝ፣ ታፈቅረዋለሽ ወይስ አታፈቅረውም ስትላት ግራ ተጋባች። በጣም ግራ በተጋባ ስሜት ውስጥ ሲሆን እሺ እንግዲህ ዝምታ አላፈቅረውም ማለት ስለሆነ እኔም ከዚህ በኋላ ምንም አልጨቀጭቅሽም፣ አንድም ለማድረግ ደግሞ አልሞክርም በፍጹም እኔም የራሴን ህይወት እመራለሁኝ። ለነገሩ ሰራተኛ አይደለሁ እንዴ እያለች ሶሲ በጣም ተናደደች። ከዛም በኋላ እሺ በቃ እኔ አሁን ወደ ክችኔ ወደ ነበርኩበት ልመለስ ስትል ከዛም በኋላ አዎ አፈቅረዋለሁ፣ በጣም ነው የማፈቅረው አለች። ደነገጠች። እስኪ ድገምልኝ አለቻት ሶሲ። ነገርኩሽ እኮ ሶሲ በጣም አፈቅረዋለሁ እወደዋለሁኝ አለቻት። አለች ደስ አላት ሶስዬ።
በቃ እንደዛ ከሆነ አንቺ የፈለግሽውን ሰው ጋብዢ፣ እንደውም ምራቱ ላይ የፈለግሽውን ሰው ጋብዢና እንዝናናበት ብላ ሶስዬ ያንን ለበረከት አሳየችው። በረከት ደስ አለው።